ሰላም፣ የክርስቶስ ሰላም ከሁላችሁ ጋር ይሁን። እንደምን አላችሁ ወገኖቼ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። ዛሬ ክፍል 8 የመጽሐፈ ራእይ ጥናታችን የተወሰነ ክፍል እንደገና እንመለከታለን። ያለፈውን ነው ግን ለየት ባለ መልኩ፣ ማለት ካለፈው በመመርኮዝ፣ ካለፈው በመነሳት ዛሬም መጽሐፈ ራእይ ምዕራፍ 20 ያለውን እንመለከታለን። ምዕራፍ 20 አነባለሁ። የጥልቁን መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውንም እባብ ዘንዶውን፣ እርሱንም ዲያብሎስና ሰይጣን የተባለውን ያዘው። 1000 ዓመትም አሰረው፣ ወደ ጥልቅም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዛ በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል። እንግዲህ ባለፈው ስንመለከተው በኢሳይያስ ላይ ያለው ጥቂት በዚህ ጥቂት በዛ የሚለውን በመውሰድ እዚህ ላይ ልክ የመጽሐፍ ቅዱስ አጠናን ስልት፣ የአጠናን ስልት መጽሐፍ ቅዱስ እንዴት እንደተጻፈ ይህንን በተለይ ምዕራፍ ቁጥር 2ን ተመልክተናል። የቀደመውን እባብ ዘንዶውን እርሱም ዲያብሎስና ሰይጣን የተባለውን ያዘው የሚለው ይህ በዮሐንስ ራእይ እዚህ ላይ ምንድን ነው የሚያደርገው? ባለፈው ከዘፍጥረት ጀምሮ እስከ ይሁዳ መልእክት ድረስ ያለውን በአጠቃላይ ምን አድርጎታል? ሰብስቦታል። በአጠቃላይ አንድ ላይ አድርጎታል። ዘፍጥረት እባቡ የቀደመው እባብ፣ ዘፍጥረት 3 ምዕራፍ 3 ላይ የቀደመው እባብ እንደሆነ፣ ኢዮብ ላይ እንደዚሁም እንደተመለከትን፣ ኢሳይያስ 27 ላይ እግዚአብሔር የቀደመውን እንትን ሌዋታንን፣ ፈጣኑን እባብ፣ ታላቁን ዘንዶ ምናምን እያለ እዛ ላይ እንደሚያብራራልን እና በተለያዩ ቦታዎች ያሉትንን በአንድ ላይ አድርጎ ሰብስቦ ሰይጣን ማን እንደሆነ እንደሚያሳይ ባለፈው ትምህርታችን ወደኋላ በመሄድ መማርና መመልከት ትችላላችሁ። መጽሐፍ ቅዱስን በምናጠናበት ጊዜ በዛ መልክ ነው የምናጠናው። ስለዚህ ሰይጣን መቼ ነው የታሰረው? ወደፊት ነው ዮሐንስ ወደፊት ነው መጦ 1000 ዓመት ጌታ ኢየሱስ መጦ ነው እንግዲህ የሚያስረው ሰይጣንን ወይስ ታስሯል የሚለውን እንደታሰረ ተመልክተናል። መጽሐፍ ቅዱስ ላይ በመውሰድ መጽሐፍ ቅዱስን በመጽሐፍ ቅዱስ ላይ ብቻ በመደገፍ ነው የተደገፍነው። በመጽሐፍ ቅዱስ ነው፣ ሌላ አይደለም። ለምንድን ኃይለኛውን ሳያስሩ ቤቱን አይበዘብዙም እንዳለ ጌታ ኢየሱስ ክርስቶስ ሰይጣን የሚታሰርበት ጊዜ ቅርብ እንደሆነ ያን ሲያስተምር እንትን ብሏል። መስቀል ላይ ደግሞ እንትን ሲል እኔ ስሰቀል፣ እኔ ከፍ ከፍ ስል ህዝቦች ብዙዎችን እስባለሁ፣ አሁን የጨለማው ኃይል ወደ ውጭ ይጣላል፣ ወደ ውጭ ይጣላል። ይህንን ተመልክተናል። ሂዱና አንብቡት። ለምሳሌ ከዛ በተጨማሪ ምንድን ነው ያስተማረን ጌታ? እኛ ለራሱ ለልጆች የእግዚአብሔር ልጅ ኢየሱስ ለእኛ ለእግዚአብሔር ልጆች የተናገረውን እናስተውል። የማቴዎስ ወንጌል 2ን አሁንም ባለፈው እንትን ያልነው ነው፣ ግን ልጠይቃችሁ ነው የምፈልገው። እዚህ ላይ ጥያቄ ነው የማደርገው። የማቴዎስ ወንጌል ምዕራፍ 16 ቁጥር 19 የመንግሥተ ሰማያት መክፈቻዎችን ሰጥቼሃለሁ፣ በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማያት የተፈታ ይሆናል ይላል። ምኑን ነው የምታስረው? ማን ነው? ምንድን ነው የሚታሰረው? ይሄ እኮ ለአገልጋዮች ለተከታዮች ጌታ ኢየሱስ ክርስቶስ የሰጠው ነው። እሱ ራሱ ኃይለኛውን አስሮ ነው ለልጆቹ ስልጣንን የሰጠ። ምንድን ነው የምታስረው? አህያ ነው? ላም፣ በሬ፣ ጥጃ፣ ጊደር፣ ምንድን እንጨት፣ ምንድን ነው የምታስረው? እንጨት ይታሰራል አይደል? ይታሰራል። ምንድን እንጨት ታስረው ነው የሚሸከሙ። ምንድን ነው የምናስረው? ምንድን ነው የምታስሩት? ምንድን ነው የምታስሩት?
ገመድ ማተብ ነው የምታስሩት? ምንድን ነው? ምንድን ነው? በምድር ያሰርከው በሰማይ የታሰረ ይሆናል። ምንድን እንትን የገጠር ሰዎች ናቸውና ያው የገጠር ሰዎች ጅቡ ምናምን እየመጣ እንትን ይላቸዋል፣ ይረብሻቸዋል፣ ይበጠብጣቸዋል። አህዮቻቸውን ይወስዱባቸዋል። ፍየሎቻቸውንና በጎቻቸውን ይወስዳሉ። ከብቶችን ይወስዳል ጅቡ፣ ያስቸግራቸዋል። እንደ አጋጣሚ የዘመኑ ሰባኪ ሄዱና ያስተምራቸዋል። ይህንን በምድር ያሰራችሁት በሰማይ የታሰረ ይሆናል። አው ኦ ይላሉ። ልክ የዘመኑ መረዳት እንዴ! በምድር ያሰርኩት በሰማይ የታሰረ ይሆናል፣ ማንም አይነካውም። አህያዬንን አስሬ ውጭ ተወዋለሁ፣ በምድር አስሬዋለሁና እግዚአብሔር ይጠብቀዋል ብለው ሄደው አሰሩ። አስሬ ያለሁ በኢየሱስ ስም በእግዚአብሔር ስም አስሬ ያለሁ ብሎ አህያውን አሰረው አሰሩ። ሄዶ ደግሞ ባላገሩ ለሌላው ሁሉ ተናገረ። አሁንማ እግዚአብሔር በምድር እናንተ ያሰራችሁት የታሰረ ይሆናል ተብሏል። አህዮቻችሁን ፍየሎቻችሁን እሰሩ፣ እግዚአብሔርን እመኑ። መጣና በላው ከነ ገመዱ ከነ ማሰሪያው ይዞት ሄደ። እንዴ ያሰራችሁት ሁሉ የታሰረ ሆኗል አልነበረ እንዴ? የዛ አይነት ነው አሁን እኛ ያለ ነው። ዝም ብሎ በቃ ታሰረ፣ የታሰረ ይሆናል። ምኑን ነው የምታስረው? እንደነዛ ልክ የዋህነት በቃ ቃሉን ያለ ማይለውን የምንልበት ዘመን አሁን ነው። ለምንድን ነው? ስለማናስተውል ነው። ይህንን እንደ ምሳሌ የሰጠኋችሁ ስለማናስተውል ነው። አስተዋዮች መሆን አለብን። ምንድን ነው የሚለው? እኛ በክፉ ኃይል ሁሉ ላይ ስልጣን ተሰጥቶናል። ገና አገልጋዮችን ሲልካቸው ስልጣንን ሰጥቶ ነው እንትን የላካቸው። አጋንንትን kick out አርጉት፣ ምቱት፣ አስወጡት ብሎ ነው ጌታ የላካቸው። እንግዲህ እንደነገርኳችሁ በብሉይ ኪዳን እንደዚህ ፈጽሞ ሆኖ አያውቅም። ጌታ ከመጣና ስራውን ከሰራ በኋላ ነው ለልጆቹ ይህን ስልጣን የሰጠ። ስለዚህ ምንድን ነው የምታስረው? ይህ እኮ ክርስቶስ ከሰራው ክርስቶስ ሰርቶ ነው ለእኛ እንትን ያደረገው። እሱ የሰራውን ነው ለእኛ የሚሰጠን እኮ። እሱ አስሮ ነው። ስለዚህ አሁን እርኩሳን መናፍስት የምናስርበት፣ የምንገስጽበት፣ የምናስወጣበት አሁን ብዙ ሰው እኮ እርኩስ መንፈስ አያስወጣም። ምንም አይጾም፣ ምን አይል፣ ምን አይል፣ አያነብ፣ ምን አይል፣ ዝም ብሎ ነው የሚጮኸው። አብሮ ይጮሃል እርኩሱ መንፈስ። እርኩሳን መናፍስትን ስናስወጣ እኔ ትዝ ይለኛል ጎንደር በነበርኩበት ጊዜ አርብ አርብ በአጋንንት ለተያዙ ሰዎች እንጸልይ ነበር፣ ለበሽተኞች ሰዎች እንጸልይ ነበር። ትዝ ይለኛል። እና በተለያየ ሁኔታ ጮሆ ለቆ ይወጣል። ያ የሚሆነው ምንድን ነው? ጌታ ክፉን መትቶ እኛን ስልጣን ስለሰጠን በክፉ ኃይል። አዎ እንግዲህ ሰይጣንን ብዙን ጊዜ ስናይ ሰይጣን አለ፣ ሰራዊቱ አለ። ርኩሳን መናፍስት ተብለው የሚጠሩ የሚያገለግሉት አሉ። ሰይጣን እስር ቤት አለ፣ ይልካል። እሱ ግን የሚያገለግሉትም አሉ። እርኩሳን መናፍስት እንትን አሉ። ክርስቶስ ይህንን ነው የሚለን። ጌታ የሚያስተምረን እርኩስ ሰይጣን ታስሯል። ለምንድን ምንድን ነው ምንድን የታሰረው ያልን አንድ ጥቅስ ልጨምርና ልለፍ። እውነት እላችኋለሁ በምድር 18:18 ማቴዎስ 18:18ንም 16:19 18:18ንም ጻፉና ሌላም ቦታ ሄዱና ልቀሙ መጽሐፍ ላይ። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል።
ይሄ ምንድን ነው ማሰሩ ያልን እንደሆነ በክፉ ኃይል ሁሉ ላይ ነው። በጨለማ ኃይል ሁሉ ላይ ነው። ለምንድን ነው? ክርስቶስ ስራውን ለእኛ ስለሰራልን። በእርኩሳን መናፍስት ጠርገን ምን ጌታ ሆይ wow ሆኖ ማያውቅ ሰባውም ተመልሰው በስምህ እንኳን አጋንንት ታዘዙልን አሉ። ሰጥቻችኋለሁ እኮ ጥሏል፣ ተጥሏል። ሰይጣን እንደ መብረቅ ወድቋል አለ። እኛ የምናየው ምንድን ነው? ገና ዮሐንስ ያየው እንዲያውም እኮ past tense አድርጎ ነው ዮሐንስ የሚናገረው። Past tense አድርጎ ነው ያለፈ ጊዜ። እኛ ገና ገና እንዲህ ይሆናል። መቼ ነው የሚታሰር? አይ አናውቀውም፣ አናውቀውም። መቼ እንዲህ እንዲህ መጽሐፉ የሚለውን ስለማናውቅ ስለዚህ ታስሯል። ምንድን ነው መታሰሩ? ምንድን ነው? እግዚአብሔር የመረጣቸውን ምንም ሊያደርግ አይችልም። ማለት ከእግዚአብሔር መንግስት ሊያስቀራቸው አይችልም። በአሉት በአገልጋዮቹ በሰራተኞቹ ሊያስጎዳቸው ይችላል። በእነዚህ በርኩሳን መናፍስት እንትን ሊል ይችላል፣ attack ሊያደርግ ይችላል በተለያየ ሁኔታ። ነገር ግን ምንም ይሁን ምንም ክርስቶስ የመረጣቸውን በክርስቶስ በእጀ መዳፍ አስገብቻችኋለሁ፣ ማንም አይነጥቃችሁም፣ ሊነጥቅ አይችልም። ጌታ የሚያድነውን የመረጠው ማንም እንትን ሊል አይችልም። ለዚህ ነው መጽሐፍ ስንመለከት መስቀል ላይ የተሰራው ስራ ሰይጣን የተመታበት፣ የተደቆሰበት፣ የታሰረበት እንደሆነ በአንደኛ ቆሮንጦስ ላይ እንትን ወደ ቆላስይስ ሰዎች ቆላስይስ ምዕራፍ 2 ቁጥር 13 ጀምሮ እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወት ሰጣችሁ፣ በደላችሁን ሁሉ ይቅር አለላችሁ። በእኛ ላይ የነበረውን የሚቃወመንን በትእዛዝም የተጻፈውን ዕዳ ጽሕፈት ደመሰሰው፣ እርሱም በመስቀል ጠርቆ አስወገደው። በምን? መስቀል ላይ ነው። መስቀል አስወገደው፣ አስወግዶታል። አለቅነትና ስልጣናትን ገፎ በምን? በመስቀል ላይ አለቅነትና ስልጣናትን ገፎ። ለምንድን ነው? ምክንያቱም ይሄ ማጥናት ነው የሚያስፈልገው። ማጥናት አለብን፣ መመርመር አለብን፣ መፈተሽ አለብን እንጂ ወደፊት ዝም ብሎ የሆነ ነገር መጽሐፍ ቅዱስ ውስጥ የሌለ የሆነ ነገር ይመጣል እያልን በእንትን ከምንል አሁን የተሰጠነን ስልጣን፣ የተሰጠነን እውቀት፣ የተሰጠነን ጥበብ፣ የተሰጠነን ስልጣን፣ የተሰጠነን ኃይል፣ የተሰጠን ጸጋ ይህንንን ተግባራዊ በማድረግ ለእግዚአብሔር መንግስት በሚገባ ማገልገል ያለብን ዘመን አሁን ነው። አሁን ነው። አሁን ነው። ጦርነቱ አሁን ነው። ስለዚህ አለቅነትና ስልጣናትን ገፎ በድል በመንሳት በእርሱ እያዞራቸው በግልጽ አሳያቸው። አለቅነትና ስልጣናትን ሁሉ ገፎ በግልጽ እያሳያቸው ገፎ ድል በመንሳት፣ ድል በመንሳት በምንድን ነው ድል የነሳው? ለእኛ አገልግሎት ይህንን ትልቅ ነገር በመስጠት እኛ እንድናገለግል ብዙዎች ወደ ክርስቶስ ከኔ የበለጠ ትሰራላችሁ ሲል ምንድን ነው? እሱ እየታገለ ነበር ያኔ ከጨለማው ኃይል ሁሉ ጋር። ከመታሁላችሁ በኋላ ግን ኃይል የለው፣ ትሰራላችሁ። ጌታ ኢየሱስ እንደዛ ነው የሚለው። ትሰራላችሁ፣ ታገለግላላችሁ። ለምን አይችልም እሱ? ማን? ጠላታችን። አለቅነትና ስልጣናትን ገፎ በድል በመንሳት፣ ድል በመንሳት በእርሱ እያዞራቸው በግልጽ አሳያቸው ይላል። እግዚአብሔር ስሙ የተባረከ። ማን? ኢየሱስ። ኢየሱስ። ስለዚህ የታሰረ ጠላት ነው፣ የታሰረ እንትን ነው። ስለዚህ አሁን መስራት አለብን።
አሁን እኛ ማገልገል አለብን። አሁን እኛ መማር አለብን። አሁን እኛ የክርስቶስን ፊት መፈለግ በእግዚአብሔር እውቀትና ጥበብ መካን አለብን። ዝም ብሎ የሚከራከር እዚህ ቲክቶክ ላይ ሄዳችሁ እየተከራከራችሁ በጣም ናላ የሚያዞር ምራኝ የሚል ወደ ሞት የሚሄድ የ Only Jesus እና የጥፋት የእስልምና ምናምን እነዚህን ሁሉ ከንቱ እንትን ትላላችሁ። መጽሐፉን አንሱና አንብቡ፣ አጥኑ፣ ጊዜ ውሰዱ። ራቁ፣ ከቲክቶክ ራቁ። የጥሞና ጊዜ ይኑራችሁ፣ የቃሉ ጊዜ ይኑራችሁ። እግዚአብሔርን ለማወቅ ቃል ለሰማይ ቃል ለምድር ብላችሁ ተነሱ። ይህ ነው። ዝም አስተማሪ የለ የለ ምን የለ፣ ዝም ብለን የምንደናበርበት ዘመን ነው እና በጣም አስቸጋሪ ጊዜ ነው ያለ። ራብ፣ መንፈሳዊ ራብና መንፈሳዊ ጉስቁልና የነገሰበት ዘመን አሁን ነው። ስለዚህ እኛ በአሁኑ ጊዜ ይልቅ በርትተን ጠንክረን መገኘት አለብን። ምክንያቱም እሱንን ጠላታችንን አስሮ ነው እንድናገለግለው እንድንሰራ ካህናት፣ መንግስታት፣ ነገስታት አድርጎ በፊቱ ያስቀመጠ። ስለዚህ ይሄ ነው አደረገ መስቀል ላይ። ከዛ ምን ይላል? ሮሜ ምዕራፍ 5ንም በዚህ ጉዳይ ላይ ማንበብ ትችላላችሁ። እኔ ግን አንድ ቦታ ላካፍላችሁ የፈለግኩት አለኝ። እግዚአብሔር ስሙ የተባረከ ይሁን። Where is it? ራእይ 20። ስለዚህ ራእይ 20 ማን ነው? ታስሯል፣ ታስሯል። ምንድን ነው ሊከለክል የማይችለው? አንደኛ ቆሮንጦስ ምዕራፍ 15 እዚህ ላይ ያለውን ከ22 ጀምሮ ያለውን አነብላችኋለሁ። ምንድን ነው የምንረዳው ከዚህ ላይ? በመታሰሩ የታሰረበት ምክንያት ምንድን ነው? ምንድን ነው የሚሆነው የሚለውን እዚህ ላይ አነብላችኋለሁ። ሁሉ በአዳም እንዲሞቱ እንዲሁ ሁሉ ደግሞ በክርስቶስ ሕያዋን ይሆናሉና። ሁሉ በአዳም ይሞታሉ፣ ሙተዋል። ሁሉ በአዳም ሙተዋል። ሁሉ ደግሞ በክርስቶስ ሕያዋን ይሆናሉ። ምን ማለት ነው? አሁን የግሪክ ቃሉ አሁን ግሪኩን ፓንቴስ ሁሉ የሚለው አንድ ቃል ነው። ሁለቱንም በአዳምም የተጠቀመው ሁሉ እና በክርስቶስ የተጠቀመው ሁሉ አንድ የግሪክ ቃል ነው። ሁሉ ነው። ሁሉ ልክ አማርኛውና ግሪኩ እኩል ነው። ሁሉ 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 በአዳም ይሞታሉ፣ ሁሉ በክርስቶስ ሕያዋን ይሆናሉ። ምንድን ነው? ሁለቱ ሁሉ አንድ ናቸው? ሁለቱ ሁሉ የሚሉት አንድ ናቸው ወይ? እንዴት ነው የምትረዱት? ሁሉ በአዳም ይሞታሉ፣ ሙተዋል። ሁሉ በአዳም ይሞታሉ። እሺ፣ ሁሉ በክርስቶስ ሕያዋን ይሆናሉ። ሁሉ እና እንዴት ነው የምትረዱት? ይኸው መጽሐፍ ቅዱስ እንደዚህ አይነት መጽሐፍ ነው። በጣም የሚያስገርም፣ የሚያስደንቅ፣ ውጹብ ድንቅ የሆነ ነው። ነገር ግን የሚያነቡ ሰዎች፣ የሚያጠኑ ሰዎች ቆይ ምን ማለት ነው? ምንድን ነው የሚለው? ሁሉ በአዳም ሲል እኛም በክርስቶስ ያለንም በክርስቶስ የሌሉትም ሁሉም በአንድ ላይ ምን ሆነዋል? ኃጢአትን ሰርተዋል። ሁሉም አንድም እንኳ በሮሜ 3 ላይ አንድም እንኳ ኃጢአትን ያልሰራ የለም። ሁሉም ኃጢአትን ሰርተዋል። ሁሉም የሰው ዘር በሙሉ ነው። የመጀመሪያው ሁሉ የሰው ዘር በሙሉ ነው። ሁለተኛው ሁሉ ደግሞ የዳኑት የክርስቶስ ልጆች የእግዚአብሔር ልጆችን ነው የሚለው። ሁሉ የሚለው ግን አንድ ቃል ነው። ስለዚህ በምናጠናበት ጊዜ ሁሉ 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 ብለን ማለፍ ሳይሆን ምንድን ነው ይሄ ምንን ይመለከታል? ያነኛው ምንን ይመለከታል? ለምንድን ነው እንዲህ አድርጎ እግዚአብሔር የተጠቀመበት?
ስለዚህ በአዳም ሁሉ ሰው ኃጢአትን ሰርቷል፣ በክርስቶስ የክርስቶስ የሆኑ ሁሉ፣ ስለዚህ ሁሉ ይድናሉ ሲል ያ የክፉ አሰራር፣ የሰይጣን አሰራር እነዚህን ሊያቆም አልቻለም። ለምን? ስለታሰረ። ክርስቶስ ሊያድናቸው ያለውን ሁሉ፣ ክርስቶስ ሊፈውሳቸው ያለውን፣ ክርስቶስ ወደ መንግስቱ ሊያመጣቸው ያለውን እነዚህን ፍጹም ሊያቆማቸው አይችልም። ሁሉ ይድናሉ። ስለዚህ የመጀመሪያው ሁሉ የአዳምን ዘር ነው። ሁለተኛው ሁሉ የእግዚአብሔር ልጆችን ነው። ጥቂቶች ናቸው። የመጀመሪያው ሁሉ ብዙውን ሕዝብ ነው የያዘው። ሁሉ በአዳም ይሞላሉ፣ ይሞታሉ። የአዳም ዘር በሙሉ። ሁሉ በክርስቶስ ይድናሉ። የእግዚአብሔር የሆኑ፣ የክርስቶስ የሆኑ፣ የተመረጡ፣ የጸደቁ፣ የዳኑ። ስለዚህ ሁሉም እግዚአብሔር አቅም አጥሮት ሳይድኑ አይቀሩም፣ የሚቀር የለም ማለት ነው። በሰይጣን ሽንገላ፣ በሰይጣን በምንም በምንም ቢሆን ሊያስቀራቸው አይችልም። ለምን? ክርስቶስ የሚያድናቸውን ራሱ ያድናቸዋል። እና ለምን? እሱ ታስሯል። አይዋጋም ወይ? አርኩሳን መናፍስት እንትን አይሉም ወይ? እንትኖቹ ሰራተኞቹ አሉ። ነገር ግን የእግዚአብሔርን የማዳን እቅድ ሊያስቆመው እንትን ሊለው አይችልም፣ አይችልም። አንዳንዴ ስታስቡ እንዴት ሆኖ ሰዎች ወደ ክርስቶስ የሚመጡበት በጣም ልክ እንደ ጳውሎስ ጠላት የነበሩ፣ እንደ ጳውሎስ የነበሩ አሉ አይደል? አረቦች ለምሳሌ በጣም ክርስቶስ የሚጠሉ ምንም የሚሉ ለእነሱ ብቻ አይደለም፣ ሌላውም ሲሳደብ ምናምን ሲራገም የኖረው አንዴ እግዚአብሔር ሲነካው ኦ ይበራለታል። ኦ ጌታዬ፣ ለካስ ኢየሱስ ጌታዬ ነው። ለካስ ከመጀመሪያው እንትን ያለኝ ነው። ለካስ መድኃኒቴ ነው። ለካስ ተስፋዬ ነው። ለካስ የዘላለም ንጉስ የኔ ንጉሴ ነው፣ አዳኜ ነው ብሎ በቃ ሙሉ በሙሉ ይቀየራል፣ ይቀየራል። እናያለን እኮ አሁን እነ ማን ነው፣ እነ ዮኒ ማኛ ምንም እንኳን ፓስተር ምን በጣም እንቅፋት የሆነው ብዙ በጣም እንቅፋት የሆነ በጣም ሞልቷል። እንቅፋት ነው። የሴት ፓስተር፣ የሴት ፓስተር እኔ እርግማን አፌ ሞልቷል። ምን ይመታል? የጥፋት አገልጋይ፣ የሞት አገልጋይ። እኛ ለእርግማን አልተጠራንም፣ አልተጠራንም። ባርኩ ባርኩ አትርገሙ ነው። የሚረግም ከእግዚአብሔር እንዳውም አይደለም፣ አይደለም። በአፋችን ወንጌልን ነው ሙሉ የተባልነው የእውነትን ቃል፣ የጥበብን ቃል፣ የማዳንን ቃል ነው ያዙ የተባለው። ስለዚህ ወደ እንትን አልወጣና ጌታ ኢየሱስ ክርስቶስ መድኃኒታችን ነው፣ ኃይላችን ነው፣ ጉልበታችን ነው። እሱ ሊያድነው ያለውን ሁሉ ማንም ሊያስቀረው አይችልም። የእምነታችን ጀማሪና ፈጻሚ ሆኖ እየሰራ ባለበት ጊዜ ማንም እሱን ሊያስቆመው አይችልም። ስለዚህ እኛ የምንሰራበት ጊዜ ነው። አሁንም ደግሜ የምለው እኛ የምናገለግልበት ጊዜ ነው። እውነትን የምናውጅበት ጊዜ ነው። ለእግዚአብሔር መንግስት፣ ለእግዚአብሔር ግዛት ሰዎችን ወደ እሱ የምናመጣበት ጊዜ ነው እንጂ አስረናል። ምንድን ነው የምታስረው? ስለዚህ አሁን ስራ፣ አሁን የተሰጠህን ስልጣን ተጠቀምበት። አሁን የተሰጠሽን ስልጣን ተጠቀሚበት። አሁን ባለሽ ቦታ ቃሉን እያነበብሽ፣ ከእግዚአብሔር እየተማርሽ፣ የእግዚአብሔርን ፊት እየፈለግሽ፣ በእውነትና በመንፈስ በጊዜውም ያለ ጊዜውም ጸንቶ በመቆም የማገልገልን ስራ ስሪ። አታይም ይችን አረብ እህታችን ፈላህ፣ እህታችን ፈላህ አረበኛ የምተረጉመው ስንቱ ነው? Wow! ምን አይነት እንደዛ አይነት እንደሷ አይነት መንፈስ ጌታ በልቤ ውስጥ ባደረገ። ደከመኝ አትል፣ ምን አትል፣ ያው ገጥማ ከሸሆች ከምኖች ከምኖች አፋቸውን እያዘጋች ክርስቶስን እያበራች ምንም በጥርሱ እንኳን ቢል አይችልም፣ አይችልም። በክርስቶስ እጅ ነው ያለችው። እግዚአብሔር ስሙ ይባረክ። እናንተም እህቶቼ ወንድሞቼ ተነሱ፣ አገልግሉ። ይሄ ነቢይ ነኝ ነቢይ ነኝ እያለ የሚያጭበረብር ከእሱ ጋር እንትን አትበሉ። የነቢያትን መጽሐፍ አውጡና የእግዚአብሔርን ትንቢት ለሰዎች አስተምሩ። ይሄ ነው እምለው። ስለዚህ መጽሐፈ ራእይን ማወቁ በጣም በሚገባ መረዳቱ የእኛን ያለብንን ኃላፊነት፣ ስራችን፣ ቦታችን ብዙ ነገር ነው የሚያስተምረን። ስለዚህ አስተዋዮች ሁኑ ልል እወዳለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረትና አንድነት ከእናንተ ጋር ይሁን።